የዘውትር ሰላምታችን በያላችሁበት ይድረሳችሁ እያልን ለሰዓቱ ወደ አጠናቀርንላችሁ ዜናዎቻችን እናልፋለን። በቅድሚያም አርዕስተ ዜናዎቹን። ከጅቡቲ የተነሳች ስደተኞችን የጫነች መርከብ የመን አቅራቢያ በደረሰች የመስጠም አደጋ ቢያንስ 20 ኢትዮጵያውያን ሕይወታቸው ማለፉን ዓለም አቀፍ የስደተኞች ድርጅት አይኦኤም አሳወቀ። 400 ያህል የሳፋሪኮም ኢትዮጵያ ኩባንያ የጥሪ ማዕከል ሰራተኞች አይሶን ኤክስፔሪያንስ የተሰኘ ወኪል ድርጅት ይፈጽምብናል ባሉት የአስተዳደር በደል ሳቢያ ላለፉት 2 ቀናት የስራ ማቆም አድማ አድርገው ነበር። በ80 ዓመት አዛውንት እናት ላይ አስገድዶ መድፈር ወንጀል የፈጸመው ተከሳሽ በእስራት እንዲቀጣ ተወሰነ። ከ2022 ወዲህ የአሜሪካ ዋና ባላንጣዎች ተብለው የሚጠሩት አራት ሀገራት ስትራቴጂካዊ አጋርነት እያደረገ ይገኛል ተባለ። እነዚህና ሌሎችን ዝርዝር ዜናዎች ይዘን መጥተናል። እስከ ዜናዎቻችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት ጋበዝን። ቢያንስ 20 ኢትዮጵያውያን ሕይወታቸው አልፏል። ከጅቡቲ የተነሳች ስደተኞችን የጫነች መርከብ የመን አቅራቢያ በደረሰባት የመስጠም አደጋ ቢያንስ 20 ኢትዮጵያውያን ሕይወታቸው ማለፉን ዓለም አቀፉ የስደተኞች ድርጅት አይኦኤም አሳወቀም። ከአደጋው 15 ኢትዮጵያውያንና ሁለት የመናውያን የጀልባዋ ቀዛፊና ረዳቱ መትረፋቸውም ተገልጿል። 35 ስደተኞች አሳፍራ ከጅቡቲ የተነሳችው ጀልባ ዱባብ አቅራቢያ ባጋጠማት ብርቱ ነፋስ ለአደጋው መጋለጧን ተመልክተዋል። በየመናዊው ካፒቴንና ረዳቱ አማካኝነት ከጅቡቲ የባህር ጠረፍ ጀልባዋ ስደተኞች አሳፍራ ቅዳሜ ዕለት በምሽት ነበር ጉዞ የጀመረችው። አደጋው በርካታ ስደተኞች የሚያጋፍጡትን አሳዛኝ አደጋ እንደሚያሳይ የገለጸው ዓለም አቀፉ የስደተኞች ድርጅት አይኦኤም ዓለም አቀፉ ማህበረሰብ ለህገወጥ ስደት መንስኤ ለሆኑ ችግሮች መፍትሄ እንዲፈልጉ ጥሪውን አቅርቧል። በርካታ ኢትዮጵያውያን የተሻለ የኑሮ ሁኔታ ፍለጋ በጅቡቲ በኩል ወደ የተለያዩ አረብ ሀገራት እንደሚሰደዱ በተደጋጋሚ ይነገራል። ባለፈው ጥቅምት ወርም በተመሳሳይ አደጋ ከጅቡቲ የተነሱ 45 ኢትዮጵያውያን ስደተኞች የተሳፈሩበት ጀልባ በደረሰበት አደጋ ሕይወታቸው ማለፉ ይታወሳል። የየመን ባህር አካባቢ ለስደተኞች አደገኛ ከሆኑ የባህር መስመሮች አንዱ መሆኑን ዓለም አቀፉ የስደተኞች ድርጅት አይኦኤም አመልክቷል። ኢትዮጵያውያን ስደተኞች ላይ ስለደረሰው አደጋ ከኢትዮጵያ መንግስት በኩል የተሰማ ነገር የለም። 400 ያህል የሳፋሪኮም ኢትዮጵያ ኩባንያ የጥሪ ማዕከል ሰራተኞች አይሶን ኤክስፔሪያንስ የተሰኘ ወኪል ድርጅት ይፈጽምብናል ባሉት የአስተዳደር በደል ሳቢያ ላለፉት 2 ቀናት የስራ ማቆም አድማ ላይ መሆናቸውን ዋዜማ ከኩባንያው የሰራተኞች ማህበር ሰምቷል። ሰራተኞቹ በዋናነት የስራ ማቆም አድማ ያደረጉት በወኪል ድርጅቱ በኩል የሚከፈላቸው ደሞዝ ዝቅተኛ በመሆኑ እንደሆነ ታውቋል። ወኪል ድርጅቱ ከፍተኛ ደሞዝ ተከፋይ ሰራተኞችን በተጠና መልኩ ለስራ እንዲሰናበቱም እያደረገ እንደሆነና ባለፈው ዓመት መጋቢት ወር ብቻ 80 ያህል ሰራተኞችን ህጋዊነቱን ባልተከተለ መንገድ እንዳሰናበተ ምንጮች ገልጿል። ተመሳሳይ የስራ አይነት ለሚሰሩ ሰራተኞች ቋንቋንና ማንነት መሰረት ያደረገ ህገወጥ የደሞዝ ልዩነትና አድሎ እንዳለና ድርጅቱ ችግሩን እንዲያስተካክል በተደጋጋሚ ተጠይቆ ሊያስተካክል እንዳልቻለ ማህበሩ ለዋዜማ ተናግረዋል። በደቡብ ኢትዮጵያ ክልል በጌዲዮ ዞን ዲላ ዙሪያ ወረዳ በ80 ዓመት አዛውንት ላይ የአስገድዶ መድፈር ወንጀል የፈጸመው ተከሳሽ በ10 ዓመት ጽኑ እስራት እንዲቀጣ ፍርድ ቤቱ አስወስኗል። ወንጀሉ የተፈጸመው ህዳር 5 2017 ዓ.ም በጌዲዮ ዞን ዲላ ዙሪያ ወረዳ ሚቺሌ ሆነና አካባቢ ሲሆን ተከሳሽ ወጣት ቶሎሳ ዘውዴ የተባለው ግለሰብ ከምሽቱ 6 ሰዓት ላይ የ80 ዓመት አዛውንት ብቻቸውን የሚኖሩበትን መኖሪያ ቤት ሰብሮ በመግባት ድርጊቱን መፈጸሙን በክሱ መዝገብ ላይ ተጠቅሷል። የወረዳ ፖሊስ ግለሰቡን በቁጥጥር ስር ውሎ ወንጀሉ መፈጸሙን የሚያስረዱ የሰውና የሰነድ ማስረጃዎችን አደራጅቶ ለአቃቤ ሕግ አቅርቧል። አቃቤ ሕግ ተከሳሹ አዛውንቷ በቤቷ ለብቻ እንደምትኖር አውቀው ቤት ሰብሮ ለመግባት መከላከል በማትችልበት ሁኔታ ድርጊቱ እንደፈጸመ የሚያስረዱ ማስረጃዎች አስደግፎም ለዲላ ዙሪያ ወረዳ መጀመሪያ ደረጃ ፍርድ ቤት ክሱን አቅርቧል። አቃቤ ሕግ ያቀረበውን ማስረጃ የተመለከተው የዲላ ዙሪያ ወረዳ የመጀመሪያ ደረጃ ፍርድ ቤት ተከሳሽ ወጣት ቶሎሳ ዘውዴ የተባለው ግለሰብ የፈጸመውን የአስገድዶ መድፈር ወንጀል ድርጊት በምስክርና በሕክምና ማስረጃ በማረጋገጥ ጥር 14 ቀን 2017 ዓ.ም በዋለው ችሎት ተከሳሹ በ10 ዓመት ጽኑ እስራት እንዲቀጣ ፍርድ ቤት ወስኗል።
ከ2022 ወዲህ የአሜሪካ ዋና ባላንጣዎች ተብለው የሚጠሩት አራት ሀገራት ስትራቴጂካዊ አጋርነት እያደረገ ይገኛል። ቻይና፣ ኢራን፣ ሰሜን ኮሪያና ሩሲያ የሚፈጥሩት ጥምረት ለአዲሱ የዶናልድ ትራምፕ አስተዳደር ፈተና ሊሆን እንደሚችል ተነግሯል። ትራምፕ በመጀመሪያ የስልጣን ዘመናቸው ወቅት የዋሽንግተን ባላንጣዎች ናቸው ተብለው በተለዩት ከሰሜን ኮሪያና ሩሲያ ጋር ወዳጅነት ለመፍጠር ሲሞክሩ፣ በአንጻሩ በኢራንና ቻይና ላይ ተጽዕኗቸውን አጠናክረው ታይተዋል። አሁን ላይ ግን ሁኔታዎች ካለፈው ጊዜ የተለዩ ይመስላሉ። በ2022 ሩሲያ በዩክሬን ላይ የከፈተችውን ልዩ ወታደራዊ ዘመቻ ተከትሎ እነኛ የአሜሪካ ተቃዋሚዎች ከመቼውም ጊዜ በበለጠ ተቀራርበዋል። ባለፉት ጥቂት ዓመታት የቻይና ፕሬዚዳንት ሺ ጂንፒንግ እና የሩሲያው ፕሬዚዳንት ቭላዲሚር ፑቲን ያልተገደበ አጋርነት ፈጥረዋል። ቤጂንግ ሩሲያ በዩክሬን የምታደርገውን ጦርነት ተከትሎ የተፈጠሩ ኢኮኖሚያዊ ጫናዎች ለመቋቋም ከሞስኮ ጋር አጋር ሆና ቆማለች። ይህ በእንዲህ እንዳለ በትላንትናው ዕለት ፑቲንና ዢ ጂንፒንግ ትራምፕ የአሜሪካ ፕሬዚዳንት ሆነው ቃለ መሐላ ከፈጸሙ በኋላ በበይነ መረብ ባደረጉት ረጅም ውይይት ስትራቴጂካዊ አጋርነታቸው የበለጠ ለማጠናከር ተስማምተዋል። ከዚህ ባለፈም ሩሲያ በሰኔ 2024 ከሰሜን ኮሪያ ጋር፣ ባሳለፍነው ሳምንት አርብ ደግሞ ከኢራን ጋር ስትራቴጂካዊ ስምምነት ተፈራርማለች። ባሳለፍነው ሰኞ 47ኛ የአሜሪካ ፕሬዚዳንት ሆነው ቃለ መሐላ የፈጸሙት ትራምፕ የኢራን የኒውክሌር መርሃ ግብር ለመግታት፣ የዩክሬን ጦርነት ለማስቆምና የቻይናን መስፋፋት ለማስቆም ቃል ገብተዋል። በባይደን አስተዳደር በቻይና የአሜሪካ አምባሳደር ያልተቀደሰ ጥምረት ተብለው የተጠሩት አራት የአሜሪካን ጠላቶች ስብስብ የዋሽንግተንና አጋሮቿ አቅም እንዲዳከም እንደሚያደርግ ተንታኞች ይናገራሉ። የትራምፕ አስተዳደር ከሩሲያ ጋር ለመስማማት ፍላጎት እንዳላቸው ይገልጻል። በተመሳሳይ ጊዜ ደግሞ በቻይና ኢኮኖሚ ላይ ጫና ማሳደር ይፈልጋሉ። በዚህ ሂደት በቤጂንግ እና ሞስኮ መካከል ያለው አጋርነት በቻይና ላይ ማድረስ ያሰበውን ተጽዕኖ እንዳያሳካ እንቅፋት እንደሚሆን በቀድሞው ፕሬዚዳንት ባራክ ኦባማ የምስራቅ እስያ ፖሊሲን የመሩት ዳንኤል ሩሰል ይናገራሉ። የቀጠናዊ ፖሊሲ ባለሙያው ሰሜን ኮሪያ በዩክሬን ውስጥ ለሩሲያ ወታደሮችና የጦር መሳሪያዎች እያቀረበች ከመሆኗም በዘለለ የኒውክለር ሚሳኤል ፕሮግራሟን በፍጥነት እያሳደገች እንደምትገኝ በተጨማሪ ገልጸዋል። ኢራን እስራኤል በቀጠናዊ አጋሮቿ ላይ ባደረገችው ጥቃት በመካከለኛው ምስራቅ ያላት ተጽዕኖ ፈጣሪነት ቢዳከምም የኒውክለር ጦር መሳሪያ ለመገንባት ጥረቷን እንደገና ልትጀምር እንደምትችል ተንታኞች ስጋታቸውን ገልጸዋል። እነዚህ ሁሉ ወቅታዊ ሁኔታዎችና ስትራቴጂካዊ አሰላለፍ ለውጦች በሚገኝበት ሁኔታ ትራምፕ ቃል እንደገቡት የአሜሪካን ጠላቶች የማዳከም ቀላል ላይሆን እንደሚችል ሮይተርስ ዘግቧል። በሀገሪቱ መካከል እየተጠናከረ የመጣው ወዳጅነት የትራምፕ አስተዳደር ያሰበውን አይነት ውጤት እንዳያስመዘግብ እክል ሊሆን ስለሚችል ምናልባትም አጋርነቱን ለመበታተን ጥረት ሊደረግ እንደሚችል ነው የተነገረው። ከሰሞኑ በጋዛ የተለያዩ ስፍራዎች የተደራጀ ትጥቅ ታጥቀው የሚታዩ የሐማስ ታጣቂዎች መበራከታቸው እስራኤል በጋዛ አሳክቸዋል ያለችውን ዓላማ ጥያቄ ውስጥ ከቶታል። ለጋዛው የተኩስ አቁም ስምምነት እውን መሆን ከፍተኛ ሚና እንደነበራቸው የገለጹት የአሜሪካው ፕሬዚዳንት ዶናልድ ትራምፕ በስምምነቱ ዘላቂነት ላይ እምነት እንደሌላቸው ተናግረዋል። ፕሬዚዳንቱ በጋዛው ጦርነት ዙሪያ የሰነዘሩት ተስፋ አስቆራጭ አስተያየት በስምምነቱ ዘላቂነትና በአዲስ ጦርነት መጀመር ላይ ትልቅ እንድምታ ያለው ንግግር መሆኑንም ተንታኞች ተናግረዋል። ትራምፕ ከበዓለ ሲመቱ በኋላ ከጦርነቱ ተከትሎ ጋዛን የሚያስተዳድረው ማን ነው ተብለው ተጠይቀዋል። ከዚህ ቀደም የነበሩት አካላት ሐማስ እንደማይሆን ተስፋ አድርጋለሁ፣ ምክንያቱም ብዙዎች በጦርነቱ ሞተዋል ሲሉ ተናግረዋል። የስምምነቱን መዝለቅ አስመልክቶ በሰጡት አስተያየት ስለ ስምምነቱ መቆየት እርግጠኛ አይደሉም፣ ይህ የእኛ ጦርነት ሳይሆን የእነርሱ ጦርነት ነው ሲሉ ሀሳባቸውን ገልጸዋል። ሲኤንኤን በዘገበው ይህ ሀሳብ ስኬታማነታቸውን የምንለካው ባሸነፍናቸው ጦርነቶች ብቻ ሳይሆን ባቆምናቸው ጦርነቶች ጭምር ነው በሚል ትራምፕ ካደረጉት ቃል ኪዳን መሰል ንግግር ጋር የሚጋጭ ነው ብለዋል። ፕሬዚዳንቱ ይህን አስተያየት የሰነዘሩት የቀኝ ዘመም የእስራኤል ፖለቲከኞች የጦርነት መቆም ለሐማስ እንጂ ለእስራኤል አልጠቀምም በሚል ስምምነቱ እንዲቋረጥና ጦርነቱ ድጋሚ እንዲጀመር ግፊት እያደረጉ በሚገኙበት ጊዜ ነው። የእስራኤል መንግስት አጣማሪ ፓርቲዎች መካከል አንዱ የሆነው የጃውሽ ፓወር ፓርቲ መሪ እና የብሔራዊ ደህንነት አማካሪው ኢታማር ቤንጌቨር ስምምነቱን በመቃወም ከኃላፊነታቸው ለቀዋል። በተመሳሳይ የገንዘብ ሚኒስትሩ ቤዛሌል ስሞትሪች የተኩስ አቁም ስምምነቱ የመጀመሪያው የ42 ቀናት ምዕራፍ ሲጠናቀቅ ኔታንያሁ የተኩስ አቁም ስምምነቱን አቋርጠው ወደ ውጊያ ካልተመለሱ ከኃላፊነታቸው እንደሚለቁ ዝተዋል። ሚኒስትሩ አክለውም ሐማስ ለመደምሰስና ይህንን ስጋት ለአንዴና ለመጨረሻ ጊዜ ለማጥፋት እስራኤል ወደ ጦር ሜዳ እንደምትመለስ ጠቅላይ ሚኒስትር ኔታንያሁ ቃል ገብተውልኛል ሲሉ ተናግረዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ስምምነቱን ተግባራዊ በተደረገበት እሁድ ዕለት እስራኤል በሁለተኛው ምዕራፍ የተኩስ አቁም ሂደት ላይ የሚደረገው ድርድር ፍሬ አልባ ነው ብላ ካመነችበት ወደ ጦርነት የመመለስ መብት እንዳላት ፕሬዚዳንት ትራምፕ እና ፕሬዚዳንት ባይደን ማረጋገጫ ሰጥተውኛል ብለዋል። የካቲት 4 የሚጀመረውና የእስራኤል ወታደሮች ከጋዛ ሙሉ ለሙሉ እንዲወጡ የሚያዘው ሁለተኛው ምዕራፍ ገቢራዊ ከመሆኑ በፊት የአሜሪካ ፕሬዚዳንት እስከ እስራኤል ሚኒስትሮች እየተናፈሰ ያለው የተኩስ አቁም ስምምነት ዘላቂነት ጥርጣሬ ለታጋቾች ቤተሰቦች ስጋት መፍጠሩን የእስራኤል ሚዲያዎች ዘግበዋል። ይህ በእንዲህ እንዳለ ታጋቾች በተለቀቁበት ወቅትና በፍርስራሾች ውስጥ የተቀበሩ ሰዎችን ለማውጣት ቁፋሮ በሚከናወንበት ስፍራዎች በተደራጀ ሁኔታ የታጠቁ የሐማስ ታጣቂዎች በስፋት መታየታቸው በጋዛው ጦርነት የእስራኤል አሳክቸዋለሁ ያለቻቸው ሐማስን የማጥፋት ዓላማ ጥያቄ ውስጥ አስገብቶታል። የእስራኤል የውጭ ጉዳይ ሚኒስትር ጌዲዮን ሳር ሐማስን ማዳከም ብንችልም ወታደራዊና አስተዳደራዊ አቅሙን የማፍረስ ዓላማችን አላሳካንም ሲሉ አምነዋል። የአሜሪካ የቀድሞ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በበኩላቸው እስራኤል በርካታ የሐማስ ታጣቂዎች የመደምሰሷን ያህል ቡድኑ በዛው ልክ ብዙ አዳዲስ ታጣቂዎችን መመልመሉን ተናግረዋል። እነኚህ ሁሉ ሁኔታዎች ከትራምፕ አስተያየትና በኔታንያሁ መንግስት ላይ እየበረታ ከሚገኘው ጫና ጋር ሲታከሉ የ15 ወራቱ ጦርነት ሊቀጥል የሚችልበት እድል ሰፊ እንደሚሆንም ተዘግቧል። የተከበራችሁ አድማጭ ተመልካቾቻችን፣ ለሰዓቱ አጠናቀርንላችሁ ዜናዎቻችን በዚሁ አበቃ። እንደተለመደው ቻናላችን like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ ፕሮግራማችን ተሳታፊ እንድትሆኑ በአክብሮት ጋበዝን። በሌላ ሰዓት በሌላ ርዕሰ ጉዳይ ደግመን እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ እንዲሆንላችሁ ተመኘን።